الله وبركاته። ውድና የተከበራችሁ ማብደላ YouTube channel ተከታታይ ውዴቶቼ፣ ኢንሻአላህ በክፍል 7 ጠቃሚ ጥያቄና መልስ ይዤላችሁ መጥቻለሁኝ። በሰማንበት የምንጠቀም ያድርገን። ብስሚላ። በነቢዩላህ ኢስማኤል አለይሂ ሰላም ጊዜ መካ ላይ የሰፈሩ የመጀመሪያዎቹ ጎሳዎች ማን ናቸው? ሀ ቁረይሽ፣ ለ ጁርሁም፣ ሐመሩሃ ጉዞዕ። መልስ ለ ጁርሁሞች። እስልምናን የተቀበለው የመጨረሻው ጎሳ የትኛው ነው? መልስ ሰዒፍ። የኻሊድ ኢብኑ ወሊድ መጠሪያ ስም ማን ነው? መልስ ሰይፈል ኢስላም። የነቢዩላህ ኑህ ህዝቦች ምን ያመልኩ ነበር? ሀ ጣዖት፣ ለ ላም፣ ሐመሩሃ ግመል። መልስ ጣዖት። በታላቁ በድር ዘመቻ ላይ የሙስሊሙ ጦር ብዛት ስንት ነበር? መልስ 314። ነቢዩ ሰለላሁ ዐለይሂ ወሰለም ያጠባች የጡት እናት ማን ትባላለች? መልስ ሀሊመቱ ቢንቱ አብዱል መናፍ። ከቁርአን ውስጥ ሱጁደ ቲላዋ የሚደረግባቸው ቦታዎች ስንት ናቸው? መልስ 14። የመጨረሻው የሞተው ሰሃባ ማን ነው? መልስ አቡ ጡልፊ ኢብኑ ወሲል ረዲየላሁ አንሁ። የነብዩላህ መርከብ ምን የሚባል አፎን የነብዩላህ ኑህ መርከብ ምን የሚባል ተራራ ላይ አረፈች? መልስ ጁዲ። ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ተደብቀው ወደ መዲና የተሰደዱት ማን ናቸው? መልስ አቡበክር ስዲቅ። የካባ ቁመት በሜትር ስንት ነው? መልስ 10። በሙያው አናጺ የነበረው ነብይ ማን ነው? መልስ ነቢዩላህ ዘከርያ። የካባ ቁልፍ እማን ጋር ነበር የሚቀመጠው? መልስ ዑስማን ኢብኑ ጠልሃ ረዲየላሁ አንሁ። ቁርአን የሐፈዘው የመጀመሪያው ሰሃባ ማን ነው? መልስ ዑስማን ኢብኑ አፋን። ነቢያችን ሰለላሁ ዐለይሂ ወሰለም ሲጓዙባት የነበረችው ግመል ማን ትባላለች? መልስ አልኪስዋ። አልይ ኢብኑ ጣሊብ የገደለው ማን ነው? መልስ ኢብኑ ሙጀዲል። ለነሙርድ ህዝቦች የተላከው ነብይ ማን ነው? መልስ ኢብራሂም። የሷሌህ ህዝቦች የሚታወቁት በምንድን ነው? ሀ በጣዖት፣ ለ በጣም ረጅሞች፣ ሐመሩሃ ሁሉም። መልስ ሐመሩሃ ሁሉም። ለነቢዩላህ ሷሊህ ህዝቦች አላህ ከተራራ ምን ሰጣቸው? መልስ ግመል። ያለ አባት ከእናት ብቻ የተፈጠረው ነቢይ ማን ነው? መልስ ኢሳ ዓለይሂ ሰላም። ያለ እናት ያለ አባት የተፈጠረው ነቢዩላህ አደም ነው። እውነት። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሰማይ ባረጉ ጊዜ አላህን አላዩም። መልስ እውነት። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሰማይ ባረጉ ጊዜ ጀነትና ጀሀነምን አይተዋል። ትክክል። ነቢዩ ሰለላሁ ዐለይሂ ወሰለም የሴቶችን ነገር አደራ ብለዋል። መልስ እውነት። የሰው ልጅ የተፈጠረው በስንት አይነት መንገድ ነው? ዘርዝሩ። መልስ በአራት አይነት መንገድ። ያለ እናት ያለ አባት አደም፣ ያለ እናት ከአደም ጀርባ እናታችን ሀዋ ተፈጠረች።
ያለ አባት ከእናት ብቻ ነቢዩላህ ኢሳ ፈጠረ። ከወንድና ከሴት ከእናት ከአባት እኛን ፈጠረ። ሱረቱ ተውባ የሙናፊቆች ማጋለጫ በመባል ትታወቃለች። ላኢላሀ ኢለላህ ያለ ሰው እሳት አይነካውም የአላህ ፊት ፈልጎ እስካደረገ ድረስ። እውነት። ሰባት ሰማያት በውስጣቸው ያሉ መላኢካዎች ሰባቱ ምድሮች በአንድ ሚዛን ቢቀመጡና ላኢላሀ ኢለላህ በሌላኛዋ ሚዛን ቢቀመጥ ላኢላሀ ኢለላህ ታሸንፋለች። እውነት። ኩን በሚል ቃል ላይ የተገኘው ነብይ ማን ነው? ማን ናቸው? መልስ ነቢዩላህ ኢሳ ዓለይሂ ሰላም። ረሱል ሰለላሁ ዐለይሂ ወሰለም ከመላካቸው በፊት በርካታ ረሱሎች መልእክተኞች ነበሩ። እውነት። በጃህልያው ዘመን ሰዎች እንስሳዊ ባህሪ እየኖሩ ባሉበት ሰዓት ነቢዩ ሰለላሁ ዐለይሂ ወሰለም እስልምናን ለማደስ ብቅ አሉ። መልስ እውነት። በጃህልያው ዘመን በተለይ በአረቡ ዓለም ሴት ልጅ መወለዷን ይጠሉ ነበር። እውነት። በጃህልያው ዘመን ሴት ልጅ ጉድጓድ ተቆፍሮላት ዓይኗ እያየ አትቀበርም። መልስ ሐሰት። ምክንያቱም ዓይኗ እያየ ጉድጓድ ውስጥ ተጨምራ ትቀበራለች። እናንተ አማኞች ሆይ ለእናንተ አይበቃላችሁም ሴትን ልጅ እንደ ዕቃ መውረስ የሚለው የቁርአን ሱራ የትኛው ነው? መልስ ሱረቱ ኒሳ አያ 19። እስልምና ለሴት ልጅ ምን ሰጥቷታል? መልስ በባሏ ቤት ውስጥ ስልጣኗን ሰጥቷታል። እስልምና ለሴት ልጅ የሰጠው ክብር ምን ያክል ነው? መልስ ተዘርዝሮ አያልቅም። ለወንዶች የተሰጠው መብት ለሷም ተሰጥቷታል። እስልምና ለሴት ልጅ ትልቅ ቦታ ነው የሰጠው። ለሴት ጥሩ ጂሃድ ምንድን ነው? መልስ ሐጀል መብሩር ወይም ጥርት ያለ ሀጅ ማድረግ። ተውሂድን ያረጋገጡት የመጀመሪያው ምርጥ የአላህ ባሪያ ማን ናቸው? መልስ ኢብራሂም። ነቢዩ ሰለላሁ ዐለይሂ ወሰለም ለሱሃቦች ሩቅያ አድርገውላቸዋል። መልስ እውነት። ቀጣይ ጥያቄ፣ ሀጅን ለማድረግ የጋራ መስፈርቶች ስድስት ናቸው። እነሱም አንደኛ ሙስሊም መሆን፣ ሁለተኛ አእምሮ ጤነኛ መሆን፣ ሶስተኛ ለአቅመ አዳም መድረስ፣ አራት መቻል በገንዘብ በሁሉም፣ አምስት ከባርነት ነፃ መሆን፣ ስድስት ለሴት ልጅ ሙህሪም መኖር አለበት ማለት ነው። ሊያገባት የማይፈቀድ ዘመዷ ወይም ባሏ። አንድ ሴት ለሀጅም ይሁን ለኡምራ ለንግድም ይሁን ለሌላ ነገር ያለ መህረም ረጅም መንገድ ጉዞ መሄድ አይፈቀድላትም። እውነት። ሴት ልጅ ጥርሷን በመካከል ክፍት ለማውጣት መሞረድ አይፈቀድም። እውነት። እጇን እና እግሯን ሂና መነከር ለአገባች ሴት ይፈቀዳል።
እውነት። ሴት ልጅ ጠጉሯን በጥቁር ቀለም ሂና መነከር ክልክል አይፈቀድም። እውነት። ጥቁር ሂና ለወንድ ልጅ የሚፈቀደው መች ነው? መልስ ዘመቻ ጦር ሜዳ በሚሄድበት ጊዜ ነው። ጠጉሩን በጥቁር ቢቀይረው ችግር የለውም። ሀጅ በእድሜ ስንት ጊዜ ነው የሚዋጅበው? መልስ አንድ ጊዜ። ድጋሚ ሀጅ ለማድረግ የፈለገች ሴት ባሏን ማስፈቀድ አለባት። እውነት። አንድ ሴት ባሏ ከሌላ ሚስት የወለደው ልጅ ለእሷ ምንድን ነው? መልስ መህረም መሆን ይችላል። ሴት ልጅ በሀጅና ኡምራ ላይ እንዲለብስ የተከለከለችው ሁለት ልብሶች አሉ። እነሱ ምን ምን ናቸው? መልስ የእጅ ጓንትና ኒቃብ ናቸው። የወር አበባና የወሊድ ደም ላይ ያለች ሴት የሀጅ ስርዓቶችን በሙሉ ማከናወን ትችላለች፣ አንድ ነገር ሲቀር። እሱ ምንድን ነው? መልስ ጠዋፍ ሲቀር ሌላውን ነገር መስራት ትችላለች። ጠዋፍ ግን ጸድታ ከታጠበች በኋላ ነው ማድረግ ያለባት። የሴት ጅሃድ ምንድን ነው? የሴት ጅሃድ መልስ ሀጅን መብሩር ጥርት ያለ ሀጅ ነው። መላኢካዎች የአላህን ንግግር ሲሰሙ ምን ይሆናሉ? መልስ ይርበተበታሉ። ሸይጧን ለመምታት ብቻ የተዘጋጀ ከዋክብቶች ኮከቦች አሉ። እውነት። መላኢካዎች ለአላህ ፈጽሞ ታዛዦች ናቸው። እውነት። ጠንቋዮች እናቃለን እያሉ የሚፈርዱ በሸይጧን አማካኝነት ነው። እውነት። ሸፋአ ማለት ወደ አማርኛ ባጭሩ ሲተረጎም ማስታረቅ ማለት ነው። እውነት። የምልጃ አይነቶች ስንት ናቸው? መልስ 6። የነብያችን አጎት አቡ ጧሊብ እስልምናን ሳይቀበል ነው የሞተው። እውነት። ነቢዩላህ ኢብራሂም ለአባታቸው እንዲያማልዱ አልተፈቀደላቸውም። እውነት። ጀነት ውስጥ ሆኖ የጀነት ደረጃው ከፍ እንዲል የማድረግ ሸፋአ ለረሱል ሰለላሁ ዐለይሂ ወሰለም ብቻ የተሰጠ የምልጃ አይነት ነው። እውነት። ማንኛውም መላኢካም ይሁን ነቢይ ሊያማልድ የሚችለው በአላህ ፈቃድ ብቻ ነው። እውነት። የውመል ቂያማ እራሳቸውን ሱጁድ ላይ ደፍተው ምልጃን የሚጠይቁ አላህ ራስህን አንሳ ምልጃ ተቀባይነት ያገኛል ያላቸው ነቢይ ማን ናቸው? ሀ ሙሳ፣ ለ ኢብራሂም፣ ሐመሩሃ ኑህ፣ መ አደም፣ ሰ ረሱል ሰለላሁ ዐለይሂ ወሰለም። መልስ ሰ ረሱል ሰለላሁ ዐለይሂ ወሰለም። ቀጣይ ነቢዩላህ ኑህ ለልጆቻቸው ምልጃ እንዲጠይቁ አልተፈቀደላቸውም። እውነት። ለትዳር የሚጠየቁ ሴቶች ስንት አይነት ናቸው? መልስ 3 አይነት ናቸው። እነሱም አንደኛ ገና ልጅ የሆነች ለአቅመ ሔዋን ያልደረሰች፣ ሁለተኛ ለአቅመ ሔዋን የደረሰች፣ አግብታ የማታውቅ ልጃገረድ። ሶስተኛ፣ ከዚህ በፊት አግብታ ትዳርን የቀመሰች። ለዛሬው እዚህ ላይ ይበቃናል። በሰማንበት የምንጠቀም ያድርገን። የዛሬው በጣም ቀላል ጥያቄ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።